ጤና ይስጥልኝ። ዛሬ ስለ አንድ ርዕስ መናገር ፈለግኩ። ይህ ርዕስ በህይወታችን ውስጥ ያጋጠመን ሰዎች ሊሆን ይችላለን። ምናልባትም ይህ ርዕስ ራሳችን እንድናይ የሚጠቅም ነው ብዬ አስባለሁ። የዛሬው ርዕስ fake engagement ወይንም የውሸት ተሳትፎ ነው የሚል የዛሬ ርዕስ፣ fake engagement or የውሸት ተሳትፎ። በህይወታችን ላይ የሚመጡ ሰዎች በሙሉ ዓላማችን የሚደግፉ፣ ህይወታችንን የሚወዱ፣ እድገታችንን የሚደግፉ፣ አካሄዳችንን በሀሳብ ይሁን በተግባር አብረው ከኛ ጋር ለአካሄዳችን ጥሩ አስተያየት ያላቸው፣ ለእድገታችን ቀና አመለካከት ያላቸው ሊመስለን ይችላል። ሁሉም ሰው ግን እንደዛ አይደለም። መልካም ሰዎች እንዳሉ ሁሉ የተሳሳተ አመለካከት ያላቸው ሰዎችም በአካባቢያችን ሊኖሩ ይችላሉ። ዛሬ ስለነሱ ነው የማወራው። Fake engagement፣ የውሸት ተሳትፎ ያላቸው ሰዎች በአካባቢያችን በአጠገባችን ሊኖሩ ይችላሉ። እነዚህ ሰዎች የረዱ የሚመስሉ ግን በትክክል የማይረዱ፣ ምናልባትም በቃል ብዙ ነገር ይገቡላችኋል። አይ ምንም ችግር የለም እኔ ያለው አይዞ ምናምን ትባላላችሁ። በሚያስፈልገው ወይ በፈተና ወቅት አጠገባቸው የሉም እነዚያ ሰዎች። ግን በቃላቸው ስታስቡ መጀመሪያ በተናገሩት ቃል ከሆነ አይ እኔ እንትን አለኝ እኮ ብላችሁ ሁሉ ትመካላችሁ። አንዳንዴ በህይወታችን ውስጥ fake engagement ያላቸው፣ የውሸት ተሳትፎ ያላቸው ሰዎች እንዳሉ መገንዘብ ጥሩ ነው። የረዱ የሚመስሉ አንዳንዶች እንዲያውም ሰው ባለበት area ላይ እኔ ችግር የለም እኔ ያለው ሊሏቸው ሰው ፊት ነው ቃል የሚገቡላቸው። ሁለት ዓላማ አላቸው። አንደኛው አካባቢ ያለው ሰው ለእናንተ ያላቸውን አመለካከት wow እንዴት መልካም ሰው ነው እንዲባሉ ነው፣ የሰዎችን attention ለመውሰድ ነው። ሁለተኛም የባለ ጉዳዩን የእኛን ወይ ያንተን ወይ ያንቺን attention ለመውሰድ ነው። ይሄ ሰው መልካም ነው፣ ይቺ ሰው መልካም ነች ብለን እናስባለን። እነዚህ የረዱ የሚመስሉ ግን የማይረዱ ብዙ ሰዎች አሉ። ያሰቡልን የሚመስሉ ደግሞ ምንም የማያስቡልን ብዙ ሰዎች አሉ። በቃ ያሰቡልን የሚመስሉት ሀሳብ ሁሉ ይሰጣቸዋል። በቃ እንዲህ እኮ ቢሆን ኖሮ አየህ እኔ ለአንተ እንዲህ ነበር የምመኘው ምናምን ይሏቸዋል ጠጋ ብለውና ያን ጊዜ በቃ wow ትላላችሁ። ስለኛ ጉዳይ በጣም ያሰቡ የተጨነቁ የሚመስሉ አጠገባችን አሉ። ብዙ በቃ የውሸት ማስክ የለበሱ ሰዎች ሊኖሩ ይችላሉ አጠገባችን። ይህን ማወቅ ጥሩ ነው። እነዚህ ሰዎች ማወቅ ትልቁ ነገር ምንድን ነው? የመጨረሻው መልእክት እኛ fake እንዳንሆን፣ እኛ ትክክለኛ ሰው መሆን እንደሚገባ ነው። እኛ ቃላችን የምንጠብቅ መሆን እንደሚገባ፣ አንተ፣ እኔ፣ አንቺ ማናችንም ቃላችን የምንጠብቅ፣ ለሰዎች ምንረዳ ከሆነ ከልብ የምንረዳ፣ ካልቻል አልቻልንም፣ ነውር የለውም። ሁሉን ነገር አንድ ሰው ነገር ሊችል አይችልም። ይህ ነው የሚያስተምርና ሌላ አንዳንዶች ደግሞ ሰዎች የተሳተፉ የሚመስሉ አሉ። የሚመስሉ የሆነ ነገር ላይ በቃ አብሯችሁ እንደሆኑና የተሳተፉ እንደሚመስሉ እንዲሰማን ያደርጋሉ። በቃ እኔ ከመጀመሪያ እኮ አንተን ስራ ስትጀምር እኔ አብሬ ነበርኩ እኮ፣ በቃ እኔ አልተመቸኝም እንጂ በሀሳብ ከአንተ ጋር ነኝ ይሏቸዋል። ብዙ ነገር ውስጥ በቃ እንዴት ነው አብረዋቸው የተሳተፉ እንዲመስለን አድርገው የሚናገሩ ሰዎች አሉ። ግን በወቅቱ አልነበሩም አጠገባችን። ቢኖሩም የእነሱን መገኘት የውሸት መገኘት ነው። ወይም የምንፈልጋቸው አይነት የጓደኝነት የቅርበታችንን ያህል መጥተው አጠገባችን ሆነው ወይም ባሉበት ቦታ ሆነው ሰዎች በቃ የእውነት ፍቅርን የሚያሳዩን በተግባር የሚያሳዩን ላይሆኑ ይችላሉ። እና የተሳተፉ የሚመስሉ አንዳንድ ሰዎችም አጠገባችን ይኖራሉ በእኛ ህይወት ውስጥ። እነዚህ ሰዎች አንዳንዶቹ በቅድመ ዓላማ ደግሞ የሚንቀሳቀሱ አሉ። በቅድመ ዓላማ ምንድን ነው? ለምሳሌ ይህን ሰው ከረዳው እዚህ ጋር ከደረሰ እንዲህ ያገኛለሁ ብለው calculate አድርገው የሚመጡ ሰዎችም አሉ። በቅድመ ዓላማ የሚሳተፉ ሰዎችም አሉ። የእነዚህም engagement fake engagement ነው፣ የውሸት ነው። ግን ዓላማ አለው። ዓላማው ምንድነው? ጥቅም ማግኘት ነው። በቃ በጓደኝነት በሰብአዊነት ምናምን አይደለም። ዛሬ እንዲህ ላግና እዚህ ጋር ደግሞ እንዲህ ይቀበሏለሁ። እንዴት ነው 10 ሰጥቶ 100 መቀበል የሚፈልግ ሰው አንዳንድ ሰው አለ አይደል? 50 ሰጥቶ 100 መውሰድ የሚፈልግ ሰው፣ እንደዚህ አይነት ሰዎች አጋጥሟችሁ ሊሆን ይችላል በስራ ቦታ፣ በተለያየ ህይወት ውስጥ ማለት ነው። እና በጣም ማስተዋል ጥሩ ነው። Fake engagement ያላቸው፣ የውሸት engagement፣ የውሸት አብሮነት የሚያሳዩ ሰዎች አሉ። ሁሉም ሰው አብሮን አካባቢያችን ስላለ የእኛን ዓላማ ይደግፋል፣ ችግራችንን አብሮ ለመካፈል ይወስናል ማለት አይደለም። ብዙዎቹ በንግግር ብቻ ያደንዟቸዋል። በንግግር ብቻ በቃ freeze የሚያደርጓቸው፣ በቃ መልካም ይናገሯቸው፣ ኧረ ችግር የለም ምን ያለን አይዞ፣ እንዲያውም እንትና የሚባል ቃል በቃ እንትና ብለው ከእነሱ አልፎ ሌላ ሰዎችም ሁሉ ይጠቅሱላችኋል። እና በዛን ጊዜ በቃ wow ስላላችሁ፣ እንዴ ስለኔ አስቦ እኮ ነው፣ ከራሱ ውጭ ሌላ ሰው ራሱ በዚህ ነገር ውስጥ እንዲገባ፣ በእኔ ህይወት እንዲስተካከል ሰው ሌላ እየሞከረ ነው ትላላችሁ። ግን ይገርማችኋል፣ ከተወሰነ ቀን በኋላ ስትደውሉለት ያልኩህ ነገር እኮ ሰውየውን አጣሁት ይላችኋል። ይሄ በጣም የተለመደ አካሄድ ነው። እና አንዳንዴ በጣም ብዙ ተስፋ ማድረጉ ጥሩ ነው ብዬ አላምንም። አንደኛ እርዳታ የሚያስፈልገው መጀመሪያ እኛ አቅማችንን ሙሉ ሞክረን ሲያቅተን ነው። እርዳታ የሚባል ነገር በህይወታችን የሚያስፈልገው ሞክረን ታግለን ከአቅም በላይ ሲሆን of course we need some ሰዎችን መጠየቅ አለብን። የግድ ነው፣ መጠየቅ ነውር አይደለም፣ ተገቢ ነው። ግን የሚያሳዝነው በጣም ሞክረን አቅማችን ሌላ ሰው እርዳታ ያስፈልጋል የምንጠይቃቸው ሰዎች እነዚህ fakely engaged ያደርጉ በህይወታችን ላይ ከሆኑ፣ የውሸት ተሳትፎ ያላቸው ሰዎች ከሆኑ ከቃል ያለፈ ምንም አያደርጉላችሁ። ከቃል ያለፈ ብዙ ያደርጉላችሁ። ስለዚህ ብዙ ተስፋ አለማድረግ ጥሩ ነው። አንዳንድ ጊዜ ለምን ሰዎች ከረዱ ጥሩ ነው፣ በጣም ደስ ይላል። ቀና ሰዎች እንዳሉ ሁሉ የተሳሳተ አመለካከት ያላቸው ሰዎች እንዳሉ ማወቅ ጥሩ ነው። እዚህ ጋር አሁን የምመክራችሁ እኔ ተጠራጣሪ ሁኑ፣ negative thinker ሁኑ በሚል አይደለም፣ reality ውን መቀበል ነው። ይሄ ሀቅ ነው። አካባቢያችን ሰዎች ያሉት ሁሉ ጥሩዎች አሉ፣ ደካሞች አሉ፣ በንቀት የሚያዩ ሊኖሩ ይችላሉ። የረዱ መስለው የውሸት act የሚያደርጉ አሉ። ዛሬ ስለነሱ ነው የማወራው። ስለዚህ ብዙ ጊዜ ቃል ሁሉ ይገቡላችኋል ወይም idea ሁሉ ያመጡላችኋል። በቃ ያ idea ስታዩት በቃ እንዴ ይሄ ሰው ግን ስለኔ አስቦ ነው ትላላችሁ። እና ይህን አይነት አካባቢያችን ያሉ ግን ምንም መንገድ በህይወታችን ላይ፣ በእርምጃችን ላይ፣ በውድቀታችን የሚሆን በከፍታችን ውስጥ አብሮ ሆኖ ጥልቅ የሆነ ህብረትን የሚያሳዩ የተወሰኑ ይኖራሉ። እነሱ አክብሮት አለ። ያን እንዳትረሱ። ግን ሁሉም የከበበን በሙሉ፣ አጠገባችን ያለ በሙሉ ይወደናል ማለት አይደለም። ሰርግ ቤት ስትገባ ከማንም ጋር ትጨፍራለህ፣ ግን ያ ሰው ይወድሃል ማለት አይደለም። በቃ ያ ሰው የመጣው እዛ ሰርግ ቤት ጠርቶ ነው፣ ተጋብዞ ጨፍሮ ወደ ቤቱ ይችላል። አንዳንድ ሰውም ልክ እንደዛ ነው። በቃ እንደ ፓርቲ ያስቡት። የሆነ የሚያስደስት ቦታ ሄዶ ተገኘ፣ ወደ ቤቱ ላጥ ይላል። በህይወታችን ውስጥ የሚገቡትን ሰዎች መጠንቀቅ አለብን። ማን ነው ከኛ ጋር ቅርበት ያለው? ሁሉም ሰው በህይወታችን ውስጥ አስተዋጽኦ አለ ብላችሁ አታስቡ። ግን እኛን የእውነት engage አድርገው ቀርበው ከልባቸው የሚረዱ ሰዎች ማወቅ መለየት ጥሩ ነው። ካልሆነ ግን ሁል ጊዜ እንጎዳለን። ለምን? Fake engagement ወይም የውሸት ተሳትፎ ያላቸው ሰዎች በአካባቢያችን ስለሚኖሩ ከእነዚህ ሰዎች የምንማረው እኛ fake አለመሆንን ነው። የውሸት ቃል አለመግባት፣ አቅማችንን በጎ ተሳትፎ ማድረግ ከሰዎች ጋር፣ ይሄ በጣም ይጠበቃል። አእምሯችን ንጹህ ነው የሚሆነው። ግን በሰው የማናደርገው ነገር ለሰው ቀርበን አይዞህ እኔ ያለው ምናምን ብለን ያ ሰው ተስፋ አድርጎ ሲጠብቀን አስቡት ምን ያህል እንደሚጎዳና። የውሸት ተሳትፎ ያላቸው በቃ በጣም የሚንቀሳቀሱ የሚመስሉ፣ የረዱ የሚመስሉ፣ ያሰቡልን የሚመስሉ፣ በቃ እንዴ ነው ከኛ ህይወት ውስጥ ያሉ የሚመስሉ ሰዎች አሉ፣ ግን የሌሉ፣ በትክክል በተግባር ውስጥ የሌሉ፣ ከንግግር አልፎ የትም የሄዱ ሰዎች ሊኖሩ ስለሚችሉ መጠንቀቁ ጥሩ ነው። የዛሬ ርዕስ ይሄ ነው። አመሰግናለሁ።